በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አጋቦስ ሐዋርያ። ቅዱስ አጋቦስ ሐዋርያ ከ72ቱ አርድእት አንዱ የሆነው ቅዱሱ ሀብተ ትንቢት የተሰጠውና በዘመነ ሐዋርያት በቀላውዲዮስ ቄሳር ጊዜ በዓለም ላይ ከባድ ረሃብ እንደሚሆን ትንቢት የተናገረና በርካታ ክርስቲያኖችን ከረሃብና ከሞት የታደገ ትልቅ ሐዋርያ ነው ቅዱስ አጋቦስ። በቅዱስ ጳውሎስ ላይ የሚደርሰውን መከራ በመናገሩ ሐዋርያ ትንቢትም ተብሏል። በአገልግሎቱ ከአይሁድና ከአረማውያን ብዙዎችን ወደ ክርስትና በመሳቡ የተበሳጩ አይሁድን በዚች ቀን ገድለውታል። በተቀደሰ ስጋው ወይም በመቃብሩ ላይም ብርሃን ሲወርድ ያየች አይሁዳዊት ሴትም በክርስቶስ አምና ተሰውታለች። የአባታችን የቅዱስ አጋቦስ ሐዋርያ ረድኤት በረከት ይደርብን። የካቲት 4 ቀን ቅዱስ አጋቦስ ሐዋርያ ነቢይና ሰማዕት፣ ቅዱስ ዘካርያስ ትሩፈ ምግባር ይታሰባሉ። በዚያ ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አምጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲህም ደግሞ አደረጉ። በበርናባስና በሳውል እጅ ወደ ሽማግሌዎችም ሰደዱት። የሐዋርያት ሥራ ምዕራፍ 11 ከቁጥር 27። ስለኛ ትጸልዩ ዘንድ ይገባችኋል። ለሁሉ መልካም ነገር እንደምትወዱና እንደምትሹ እናምናለን። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ከምዕራፍ 13 ከቁጥር 18። ሰላም ለአጋቦስ በላይ ለአሕዛብ ዘተሰይመ በእንተ ወንጌል ዘተአገሰ ብዙሃ ሕማመ ወዘካርያስ ትሩፍ በጊዜ ዕረፍቱ ዘአርመመ ሰማዕታት ዘአሪንጎ እለከአው ደመ ወዮሐንስ ህየንታሁ በደብረ ሊባኖስ ዘቆመ አጋቦስ ሐዋርያ ዘወደሶ መጽሐፍ ሶበነሰተ ወአንሃለ ምርሃመ ጣዖት ግዙፍ ኤስድሮስ ወሙሴ ወዘካርያስ ትሩፍ ዮሐንስ ዘአቅረበ መስዋዕተ አብላት ውኩፍ ወሰማዕታት ዘአሪንጎ ወዘኢይነውሙ ለዘልፍ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አክርጵዮስ። በዚች ቀን የእስክንድርያ ሀገር ሊቀ ጳጳስ የከበረ አባት አክርጵዮስ አረፈ። እርሱም ለአባቶቻችን ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ ሀገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳስ አባ ከላውዲያኖስ ባረፈ ጊዜ የእስክንድርያ ሀገር ሕዝብና ኤጲስቆጶስነት መረጡት። በወንጌላዊው ማርቆስ ወንበር ላይም ሊቀ ጵጵስና ሾሙት። ከዚያ በኋላ እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወት የሆኑ ሁሉንም ሕጉንም እያስተማረ ቅዱሳን መጻሕፍትን እያነበበላቸውና እያስተማራቸው መንጋዎችን ይጠብቃቸው ነበር። ሁልጊዜ ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከዕለት ምግቡ ከቁርና ከሐሩር ስጋውን ከሚሸፍንባት ልብስ በቀር ምንም አላከማቸም። በዚህ ተጋድሎ 12 ዓመት ኖሮ ጌታችንን አገልግሎ በሰላም አረፈ። ከአባታችን ከቅዱስ አክርጵዮስ ሊቀ ጳጳሳት ረድኤት በረከት ይክፈለን። በዚህ ዕለት ቅዱስ ብሎ ይታሰባል። አባ እብሎይ በቀደመ ሕይወቱ ለ40 ዓመታት በኃጢአት የኖረ፣ እግዚአብሔር ለንስሐ ሲጠራው እሺ ብሎ ለ40 ዓመታት በንስሐ ሕይወት ተመላልሶ በበረሃ የተጋደለ፣ እንባው እንደ ጎርፍ ይፈስ የነበረ፣ አጋንንትንም ድል የነሳና ለፍሬ ትሩፋት የበቃ ቅዱስ አባት ነው። እግዚአብሔር ብዙ ቃል ኪዳን ገብቶለታል። ባሪያ ሆኖ ያለ ኃጢአት፣ ጌታ ሆኖ ያለ ምሕረት የለምና ይቅር በል እያለ እያለ ይጸልይ ነበር። የአባ እብሎይ የንስሐ ጸሎት ናት። አባ ብሶይ ጴጥሮስ። ብሶይ ቢሾይ በቤተክርስቲያን ታሪክ የተለመደ የቅዱሳን ስም ነው። በተለይ በምድረ ግብጽ በዚህ ስም ሰማዕታትም ጻድቃንም ተጠርተውበታል። ከእነዚህ ቅዱሳን ገዳማውያን አንዱ የሆነው አባ ብሶይ አንዳንዴ አባ ጴጥሮስ ይባላል። የዘመነ ጻድቃን ፍሬ ነው። ቤተ ክርስቲያን የቅዱስን ዜና ቤተ ክርስቲያን የቅዱሳን ቤት ናት። ያ ማለት ራሳቸውን ለክርስቶስ የለዩ ሰዎች ይኖሩባታል። እነዚህ ሰዎች ከተለያዩ ጎዳናና ማንነት ሊመጡ ይችላሉ። ቢያንስ ግን በንስሐ የታጠቡ መሆናቸው ወደ ተቀደሰው አንድነት እንዲገቡ ትልቅ መሰረት ይሆናቸዋል።
ቅዱሳንም አንዳንዶች ከእናታቸው ማኅፀን ሲመረጡ፣ ሌሎች ደግሞ ከኃጢአት ሕይወት የተመለሱ ሆነው ይታያሉ። ደስ የሚለው ደግሞ በንስሐ ከታጠቡ በኋላ በፍጹም ልባቸው በመጋደላቸው እነሆ በሰማያዊ አክሊል ተከልለዋል። አባ ብሶይ ጴጥሮስም ከኃጢአት ተመልሰው ለቅድስና ከበቁ ቀደምት አበው አንዱ ነው። ቅዱሱ ተወልዶ ባደገባት ምድረ ግብጽ የታወቀ ሽፍታ፣ ዝሙተኛና ክፋቱ የተገለጠ ሰው ነበር። ለብዙ ዘመናት በእንዲህ ካለ ከግብሩ በመላቀቅ ባይችል እግዚአብሔር ጥሪውን ላከለት። የአምላካችን የጥሪ መንገዱ ብዙ ነውና ለእርሱ ደዌን ላከለት፣ ሕመምን። መቼም ወደድንም ጠላንም በሽታ ወደ እግዚአብሔር የሚያቀርብ ጥሩ ፈሊጥ አጋጣሚ ነው። ዛሬም ቢሆን ዘለን ዘለን ስንሰበርና የሐኪም መፍትሄ ሲጠፋ የግዳችን ወደ እግዚአብሔር ቤት ወደ ጸበሉ እንቀርብና አምላካችን ስለዚህ ጥበቡ ይክበር ይመስገን። ቅዱስ አባ ብሶይም በሽፍትነት በኃጢአት ኑሮ ሳለ ለሞት የሚያበቃ ደዌ ደርሶበት የአልጋ ቁራኛ ሆነ፣ ኃይሉም ደከመ። በእንዲያ ያለ በራእይ ያየው ነገር ፍጹም አስደነገጠው። መላእክት ነፍሱን ወስደው መካነ ኩነኔ ካሳዩት በኋላ አለቀሰ። ይልቁንም ሌሞችና ዝሙተኞችን ከአራት ሲቆራርጧቸው ስላየ ፈጽሞ አዘነ፣ ተጸጸተ። ፈጣሪንም ዕድሜ ለንስሐ እንዲሰጠው ተማጸነ። ጌታንም አምላኬ ሆይ ከበሽታዬ ብታድነኝ ዳግመኛ አልበድልህም፣ ዓለምን ሁሉ ንቄ አገለግልሃለሁ ሲል ተማጸነው። ስለቱን ተሳለ። እግዚአብሔርም ፈጥኖ ፈወሰው። አባ ብሶይም እንደ ቃሉ በፍጹም ልቡ ንስሐ ገብቶ መነነ። በገዳመ አስቄጥስ ግብጽ ለ37 ዓመታት ሲኖር የላመ የጣመ በልቶ ከሞቀ መኝታ ተኝቶ አያውቅም። ሰውነቱን ይቀጣ ዘንድም እስከ 30 ቀን ያለ እህል ያለ ውሃ ይጾም ነበር። በዘመኑ ሁሉም የሴት መልክን አላየም። ንስሐን የሚወድ ጌታም ጸጋውን አብዝቶለት ብዙ ድርሳናትን ጽፏል። የሚገርመው ደግሞ ከትህትናውና ቅድስናው የተነሳ የእያንዳንዱ ሰው ኃጢአት ተገልጦ ይታየው ነበር። ቅዱስ አባታችን ብሶይ ወይም ጴጥሮስ በንስሐ በቅድስና ሕይወት እንዲህ ተመላልሶ በዚህች ቀን አርፎ በገዳሙ ተቀብሯል። የድካሙን ዋጋ አድሎ ከሌለበት ከእውነተኛው ፈራጅ ከመድኃኒታችን ከኢየሱስ ክርስቶስ ተቀብሏል። አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ ይንሳን። ከከበሩ ቅዱሳንም ረድኤት በረከት ያካፍለን፣ አሜን። የካቲት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እብሎይ ገዳማዊ፣ ዕድሜ ልኩን ሲበድል ኑሮ በንስሐ የተመለሰ ጻድቅ። ቅዱስ አባ ብሶይ ጻድቅ። አባ አክርጵዮስ። 49 አረጋውያን ሰማዕታት ፍልሰታቸው። ቅዱስ አሞኒና ሚስቱ ቅድስት ሙሴያ የታላቁ እብሎይ ወላጆች። አባ ኖብ ጻድቅ መነሳንሱ ዘወርቅ። በዚህ ዕለት ይታሰባሉ። በረከታቸው ይደርብን። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹን ጎረቤቶቹን በአንድነት ጠርቶ የጠፋው በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንደዚህ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። የቅዱስ ሉቃስ ወንጌል ከምዕራፍ 15 ከቁጥር 3 እስከ 7። ብእሲ ጻድቅ ዘገዳመ ሕይወት እብሎይ ዘአምሠጠ እመንሱት በብዝኀ ጸሎት ወብካይ ወጴጥሮስ ዘአክሚም ዘይብልዎ ብሶይ አክርጵዮስ ወኖብ ዘርሕቀ እምነ ጌጋይ 49 ዘምስለ ቢስዱራ ኅሩይ አሞኒ ወአበያ ወአውሊዲስ ሕሙይ ብሶይ መስተጋድል ዘነገደ መርሶ ወእብሎይ ዘነስሐ እስከ ተወለጠ ማእሶ አውሊዲስ ወአቅርጵዮስ በዘተኀረዩ ለተጰጵሶ ጥቡዓን መነኮሳት ዘእንበለ ተሀውኮ ወተሐውሶ ወኖብ ጻድቅ ዘወርቅ መነሳንሶ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ዓዲ ወመነኮሳት ባርኩ ባርኮ ወዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ ክታብ ለዘአንበቦ ትርጉም ልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን። አቡነ ዘበ